ከባድ ሆናብን ወደታች የደረሰው ከባድ ነው።
እኮ ከበድ ያለች ትመስላለች እንጂ ትንሽ ብትሆንማ እዚያው ነበር የምትጥላት።
እና ባልና ሚስቶች አንስማማ ብለው ነበርና ለፍቺ ተስማምተው 5000 ሪያል አንጪና እፈታሻለሁ አላት።
ኃይለኛ ነው።
ከዛ እሺ አለች። እሱ ገጠር ነው ያለው። እሺ ብላ ስትል ከዛ እንግዲያውስ ለዘመዴ ስጭልኝ፣ ለጓደኛ ለዘመዴ ስጭልኝ አላት። ከዛ እሺ ብላ ገንዘቧን ቁጥር አድርጋ ለወኪሏ ሰጠች። ይዞ ሄዶ ያው እሱም ፈታሁሽ አለ። ይዞ ሄዶ እሱም ለወኪሏ እሱ ለወከለው ሰውዬ ሰጠ። ሲሰጠው ከዛ በኋላ ብሩን ከተቀበለ በኋላ እኛ ትዳር ነበር እንጂ የምንፈልገው መጥሎ አንፈልግም ብሎ ወኪሉ መለሰው ያንን ብር።
ኧረ እንዴት
አንፈልግም ብሎ በዛኛው ያወከለው ሰውዬ ገጠር ሆኖ ያወከለው ሰውዬ እሱ ወኪል መጥሎ እኛ አንፈልግም ትዳር ነበር እንጂ የፈለግነው ብሎ መለሰው ወኪሉ፣ የእሱ ወኪል ማለት ነው። አሁን ይሄ ሰውዬ ረጃቱ ማለት ይችላል አይችልም? ከጊዜ በኋላ ደግሞ ረጃቱ አለ።
ኧረ አይችልም።
አይችልም።
አዎ እሷ አልተስማማችም።
እሷ አልተስማማችም።
አይሆንም እንጂ ምክንያቱም እሷና እሱ እኮ ተስማምተዋል። አሁን ወኪሉ ገንዘብ አለመቀበሉ ነው። ለሌላ በሚቀበልለት ሰው ትሰጠዋለች። ምን ችግር አለ?
አዎ ያው ረጃቱ ማለት አይችልም። ከዛ በኋላ እንደገና ደግሞ ረጃቱ ማለት ካልቻለ ገንዘቡ ማግኘት ይችላል ወይስ እንዴት ነው?
ገንዘቡማ በቃል እኮ ነው። በቃል በሱ መሰረት ነው የተፈታችው። ስለዚህ እሱን ስትሰጥ ነው የሚፈርስላት። ስለዚህ እሱን መስጠት አለባት። የወከለው ሰውዬ እምቢ አለ፣ ሌላ ሰው ወክል ማለት አለባት።
እሺ መርሐባ ጀዛኩሙላህ ኸይር። ሌላ ደግሞ ከዚሁ ጋር ተያያዥነት ባለው መልኩ ባልና ሚስት እንደዚሁ በገንዘብ የተነሳ ይጨቃጨቃሉ። እና ሲጨቃጨቁ አሁን ገንዘብ ይዞባት ነበርና ገንዘብ ስጠኝ ስትለው ገንዘብሽን አልሰጥሽም ብዙ ወጪ አውጥቻለሁ ሲላት ወጪ ያወጣኸው ለትዳራችን ብለህ ነው እንጂ ለእኔ አይደለም ገንዘብ ስጠኝ አልሰጥም ሲጣሉ ወንድሟን ስትነግረው ፍታት እንግዲያውስ ገንዘቧን ካልሰጠህ ይለዋል። አሁን እንደዛ ሲለው እሺ ከፈታኋት ገንዘቧን አልመልስም አለው። እሺ በቃ በዛ መጥሎ ይሁንልህና ያው ፍታት አለው። እሺ እንግዲያውስ ለማንኛውም እሺ ደግና እሷ ዘንድ ደውል አድርጎ ገንዘብሽን ለገሌ እሰጥልሻለሁኝ አንቺ እዚህ ስለሌለሽ ግን ፈትቼሻለሁኝ አላት።
ገንዘብሽን
ለገሌ እሰጥልሻለሁ አላት ከመፍታቱ በፊት።
እሰጥልሻለሁ።
አዎ ገንዘቡን ለገሌ እሰጥልሻለሁኝ ከዛ በኋላ ያው ፈትቼሻለሁ ብሎ ፈታት።
እሰጥልሻለሁ። እሺ
ያው ብሩን አልወሰደውም። ከዛ በኋላ የሰውዬ ረጃቱ የዚህ ይጸድቃል አይጸድቅም? ረጃቱ
ረጃቱማ ይጸድቃል።
ይጸድቃል የዚህ።
አዎ ምክንያቱም ከሷ ጋራ በገንዘብ አልተስማማማ።
አዎ ገንዘቡን ስለመለሰው መጀመሪያ።
ላላ ባይመልሰውም እሷ ጋር ስለ ገንዘብ አላወሩም። አውርተው ነበር?
አላወሩም። እሷ ጋር እሱ ጋር ወንድሟ ጋር ነበር።
ወንድሟ ጋር ነው። ገንዘቧንም ካልመለስክ ሲለው እንደውም ከፈታሁ አልሰጥም አለው። በቃ እሱንም ውሰድና ፍታት እሺ ያለው አለው።
አዎ
አይ ከዚያ በኋላ ወደ እሷ ሲደውል እሷ ጋር የተስማማው ስምምነት ብርሽንም መልሳለሁ አንቺንም ፈትቻለሁ አለ።
አዎ
እሺ ብላ ስትቀመጥ ደግሞ ተጸጸተና መለሳት ይችላል። ይሄ ምክንያቱም ብሩ በደይን ላይ ያለበት ብሩን ሰጣት አልሰጣትም?
ብሩንማ ዙሮ ዙሮ ረጃቷ ከዛ ኒካው ይጸድቃል አይጸድቃም? ዙሮ ዙሮ ብሩ አልወሰደባትም
እኮ ብሩ የሷ ነው። ብሩ የሷ ነው።
ገና ጭቅጭቅ ላያቸው ብሩን አይበላውም።
አዎ ብሩ የሱ ነው። ረጃቱ ግን ይጸድቅለታል።
እሺ እንግዲህ ጀዛኩሙላሁ ኸይራ። እንግዲህ አላህ ደግሞ ጀዛ
ምናልባት ያ ወንድምየው የሚባለው እሷ ጋር እየተመካከረ ውስጡን ያረገው ነገር ካልሆነ በስተቀር
ዞሮ ዞሮ እሷም መጀመሪያ ወዳለች በገንዘቡ በመወሰዱ። ይሁንና ግን እሱ ገንዘቡን ለገሌ እሰጥልሻለሁኝ አንቺ እዚህ ስለሌለሽ እና ፈትቼሻለሁኝ ነው አላት። ገንዘቡን አለቋል ነው እንጂ በገንዘቡ ዙሪያ እሷ ቢወስዶ ከፈታት መስማማት ላይ ደርሳ ነበረ።
መጀመሪያ ተስማምታ ነበር።
አዎ በገንዘቡ እንትን ብላ ነበርና እሷ
አሁን ገንዘቡን ትቶ ፍቹን ፈትቼሻለሁ ገንዘብሽንም ትወስጃለሽ አላት።
አዎ ገንዘብሽን ለገሌ እሰጥሻለሁኝ አላት። እዛው ማለት እሷ እዛ ስለሌለ የስራ ቦታ ስለሆነች ማለት ነው። ወንድሟም ሌላ ቦታ ነው ያለው።
አዎ ገንዘቡን በገንዘቡ የመጨረሻው ፍቹ የሆነው ያለ ገንዘብ ስለሆነ ረጃቱ ማለት ይችላል።
እሺ ጀዛኩሙላሁ ኸይራ። እንግዲህ አላህ አጅሮትን ያነባበል።
ባረከላሁ ፊኩም። እሺ ሰላም አለይኩም።
አሰላሙ አለይኩም።
ወአለይኩም።